ዛሬ የምንመለከተው የፒያሳን መልሶ ማልማትና የአዲስ አበባ የወንዝ ዳርቻዎች ልማት ነው። ለኢትዮጵያ ማንሰራራት፣ ብልጽግና አይቀሬነት እውነተኛ ማሳያዎች ናቸው። ሰሞኑን ክቡር ጠቅላይ ሚኒስትራችን እና የሀገራችን ከፍተኛ የስራ ኃላፊዎች በተገኙበት እንዲሁም የብልጽግና ፓርቲ ምክር ቤት አባላት ባሉበት ጎብኝተናል። ግን እያንዳንዱ ስፍራ እንዴት እንደተሰራና ምን አገልግሎት እንዳለው፣ ለሕዝባችን ምን ማለት እንደሆነ ትንሽ ዛሬ በተጨማሪነት የምናሳይ ይሆናል። የወንዝ ዳርቻ ልማት ስንል አጠቃላይ አሁን በዚህ በመጀመሪያው ምዕራፍ ከአዲስ አበባ 76ቱ ወንዞች ውስጥ ወደ ሰባት የሚሆኑትን ወንዞች እያለማን ያለ ነው። 45 ኪሎ ሜትርን የሚሸፍን የልማት ስራ እየተሰራ ነው። ወንዝ ብቻ ሳይሆን የወንዝ ዳርቻዎችና አካባቢዎችን ጭምር ነው እያለማን ያለ ነው። ለኢትዮጵያ አዲስ ልምድ ነው፣ ያልተለመደ። ብዙም በዚህ ዘርፍ አረዳዳችን ራሱ ትክክል ያልሆነ፣ ልብ ያላልነው ትልቅ የሀገር ብልጽግና ሊያመጣ የሚችል ሀብት የሚገኝበት ስፍራ ነው። በጥቅሉ ወንዞቻችን ተፈጥሯዊ ማንነታቸውን አጥተው፣ ራሳቸው ሞተው፣ ገዳይ በካይ የሆኑበት፣ ለሰው ልጅ መኖሪያ መሆን ሳይገባቸው ወንዙ ላይ ሰዎች ቤት እየሰሩ በተለያየ መንገድ የሚኖሩበት፣ ክረምት በመጣ ቁጥር ሕይወታቸውን የሚያጡበት፣ ከዚህም አልፎ ደግሞ በብዙ በካይ በሽታዎች፣ በተለይ መተንፈሻ አካላቶች በሽታዎች የሚያዙበት ታሪክ አሳልፈናል። ይህም ብቻ አይደለም። ከነኚህ ወንዞች በሚሄደው ፍሳሽ አትክልትና ፍራፍሬ፣ ሰላጣ የመሳሰሉት እየለሙ ተመልሰን እየተመገብን ለከባድ ብክለትና በሽታ የተዳረግንበት፣ የታችኛው ተፋሰስ አካባቢ የሚኖሩ በከተማው ዙሪያ ያሉ ነዋሪዎችም ከብቶቻቸውን፣ የራሳቸውን ሕይወት እና እርሻቸውን በትክክል ማከናወን ያልቻሉበትና ብዝሃ ሕይወት እየሞተ የነበረበትን ታሪክ እየቀየርን ያለ ነው። የፒያሳ መልሶ ማልማትና እነኚህ ወንዝ ዳርቻዎች ልማት በእውነት የኢትዮጵያን ብልጽግና አይቀሬነት ይናገራሉ። ይሄንን የምልበት ዋነኛው ምክንያት ክቡር ጠቅላይ ሚኒስትራችን ገና በለውጡ ማግስት ወደ ስልጣን እንደመጡ የአዲስ አበባ ወንዞች ዳርቻ መልማት እንዳለባቸው ትልቅ ህልም አልመው የሸገር beautification ወይም ደግሞ ሸገርን መልሶ ማልማት በሚለው ፕሮጀክታቸው በርካታ የሀገር ውስጥ ባለሀብትና የውጪ እርዳታዎችን መንግስታትንም ለምነው ስራውን አስጀምረው ነበር። ወንዝ ዳርቻው ሲቀር ሌላው እነ ወንድማማች በርካታ ስራዎች ተሰርተዋል ማለት ነው። ለአዲስ አበባ ውበትን የጨመሩ፣ አዳዲስ ገጽታዎችን ያላበሱ። የወንዝ ዳርቻ ግን ከባድ ስለሆነ በርካታ ሊረዱን ቃል የገቡልን የውጪ መንግስታትና ረጂዎች ጀምረውት ወንዝ ዳርቻው እንኳን በደንብ ሳይጠበቅ ከ5 ዓመት በኋላ የባለፈው አመት ዝናብ ጎርፍ በከፊሉ ወሰደው። አንድ 2 ኪሎ ሜትር ላይ ብቻ ነው እሱም የተሞከረው። እኛ ኢትዮጵያውያን ባለቤቶቹ፣ የሀገራችን ብልጽግና ግድ የሚለን ተጠቃሚዎችም ይሆን ለልጆቻችን ብቻ ሳይሆን ለልጅ ልጆቻችን የመስራት እድል ያገኘን ሰዎች ቆርጠን ስንገባበት ከውጭም የተማርነውን በሀገር በቀል እውቀትም ተጠቅመን 45 ኪሎ ሜትር ባለፉት 7 ወራት ውስጥ መሸፈን ችለናል። ወንዙን መጠበቅ ብቻ አይደለም፣ የወንዝ ዳርቻውን ማልማት፣ አካባቢን ማልማት፣ ለነዋሪዎቻችን የተሻለ መኖሪያ አካባቢ ማዘጋጀት፣ የተሻለ መጠቀሚያና በጋራ የሚኖሩበት አካባቢዎችን መፍጠር ችለናል። ከዚህ በላይ ልብ የሚያሞቅ፣ ደስ የሚያሰኝ፣ የሚያኮራ ተግባር የለም። ምንም ማንም አያታለን፣ ስራዎቻችንን አያቃልብን። ለትውልድ ለእያንዳንዳችን ጥቅም የሚሆን እውነተኛ ተጨባጭ የሚታይ ስራ የተሰራበት ነው። ባለቤቱ ያቀለለውን አሞሌ ባለዕዳ አይቀበለውም ነው የሚባለው። ለኛ ጥቅማችን ነው፣ ለኛ ለውጣችን ነው፣ ለኛ የቱሪስት መስህብ ነው፣ ለኛ የስራ እድል ነው፣ ለኛ ንጽህና ነው፣ ለኛ ክብር ነው፣ ለኛ የለውጥ መሰረታችን ነው። ስለዚህ አናቃልለውም። ፒያሳ አሁን እኛም መስላለች፣ በኢትዮጵያውያን እጅ ተሰርታለች። ስሟም ቀድሞ አራዳ ነው፣ ፒያሳ አልነበረም። ማን ፒያሳ ብሎ እንደሰየማት ታሪክን እናገላብጥ። በእኛ እጅ በኢትዮጵያውያን እጅ የተገነባችዋ አራዳ ይሄንን ትመስላለች። እዚህ ጋር አጠገባችን እንደምንመለከተው የአራዳ ገበያ ማዕከልና የመኪና ማቆሚያ ትልቅ ፕሮጀክት አለን። ከ270 በላይ መኪናዎችን በአንድ ጊዜ ማቆም ይችላል። ከላይ ያለው የገበያ ማዕከል ነው። አናቱ ላይ ደግሞ ፕላዛ ነው። አካባቢውን አዲስ አበባ እንቃኝበታለን። ከፊት ለፊቱ የምንመለከተው ለየት ያለ የውሃ ትርኢትን ነው። እስካሁን ከሰራናቸው fountain ኦች የሚለዩ የኢትዮጵያ የብልጽግና እሳቤዎች፣ ህልሞች በእነኚህ fountain character ተሰርተው በደንብ እንዲናገሩ እየተዝናናን ደግሞ ህልማችንን የምናወራበት fountain ነው እዚህ ጋር የተሰራው። በጣም ያምራል። Amphitheater እዚህ ጋር አለን። Amphitheater ሌላ እዛ ጋር አለን። መኪና ማቆሚያና ገበያ ማዕከሉ ላይ ከላይ በሺዎች ሰዎች ተገናኝተው የተለያዩ ትዕይንቶችን ሊያካሂዱበት ይችላሉ። ፓርክ በምንልበት ሰዓት አራዳ ፓርክ መያዝ ያለበት fountain፣ ሳር፣ መንገድ፣ amphitheater ኦች ብቻ ሳይሆን በርካታ event ኦቹን እዚህ ለማድረግ፣ ፕሮግራሞቹን እዚህ ለማካሄድ አዳራሽ ያስፈልገናል። አይገርምም? እነኚህ ሁሉ እቃዎች የተሰሩት በሀገር ምርት ነው። ትልቁ አዳራሽ አሁን ገብተን የምንመለከተው ወደ 1400 ሰዎችን በአንድ ጊዜ ማስተናገድ ይችላል። ከመብራቱና ከ electro mechanical ኡ ውጪ ያለው የሀገር ውስጥ ምርት ነው። የሰሩት የኢትዮጵያ ልጆች ናቸው። የተጠቀምነው ይሄ cladding ኡ እንደዚህ የሚያምረው የኛው የሀገራችን እንጨት በጥበበኛ እጆች ተውበው ነው። ይሄ ትልቁ አዳራሽ ነው። ሌላ ተጨማሪ ስድስት መካከለኛና ትናንሽ አዳራሾች አሉን። ስለዚህ ኮንፈረንስ ለማካሄድ፣ ስብሰባዎች ለማካሄድ፣ ኤግዚቢሽኖች ለማካሄድ ሌሎች ሀገሮችን ማማተር የለብንም። ይሄ እንግዲህ ኮሪደር ነው። ተመልከቱት ምን አይነት ሞገስ እንዳለው። ምክንያቱም ትልቅ ነን፣ ትልቅ ታሪክ ያለን ደግሞ እንችላለን። ራሳችንን ሳናሳንስ በጣም የሚያማምሩ ትልቅ የሆኑ ሞገስ ያላቸው ስራዎች ነው መስራት ያለብን። የምንሰራው ለዛሬ ለእኛ ጥቅም ብቻ አይደለም። የኢትዮጵያ ማንሰራራት ጊዜ ነው። ለትውልዳችን ሰርቶ የመቀየሪያ ጊዜያችን ነው ብለናል። ከሰራን ነገ የሚፈርስ ሳይሆን ከትውልድ ትውልድ እየተላለፈ ትውልድ ኮራ ብሎ የሚሰራበት፣ የተለያዩ ዓለም አቀፍና አህጉር አቀፍ ስብሰባዎችን ደግሞ ብናደርግ የማናፍርበት፣ ትልቅ ገቢም የምናገኝበት፣ ክብራችንንም ገጽታችንም ከፍ የምናደርግበት ይሆናል ማለት ነው። ከላይ የተለያዩ ፕሮግራሞችን የምናደርግበት፣ አዲስ ዓመትን በጋራ የምናከብርበት፣ የሀገራዊና አጠቃላይ ማንኛውም ማህበረሰብን የሚያሰባስቡ የጋራ ፕሮግራሞቻችንን የምናካሂድበት ወደ 10,000 ያክል ሰው እና ከዛም በላይ ሰው መሰብሰብ የሚችልበት ነው። ከታች ለአዳራሽ ተጠቅመናል። ከዛ በታች ለ parking ተጠቅመናል። ከአናቱ ደግሞ እንደዚህ አይነት ፕሮግራም የምናካሄድበት እዚህ ጋር ሬስቶራንት አለ እየተገነባ ያለ፣ በመጠናቀቅ ሂደት ላይ ነው ያለው። እዚህ ጋር ቆመን ስንመለከት fountain ኑ ማዶ ላይ ያለው በአንድ ጊዜ የአራዳ ገበያ ማዕከልና parking terrace ላይ ወይም ደግሞ አናቱ ላይ ያለው ፕላዛው ላይ ፕሮግራም እያካሄድን፣ እዚህ ላይም እያካሄድን፣ የጋራ መድረክ ከዛ ላይ እየተካሄደ በብዙ ቁጥር ያላቸው 20 ሺህ፣ 30 ሺህ ሰዎችን ሰብስበን ፕሮግራም ማድረግ እንችላለን። ሁል ጊዜ መስቀል አደባባይ መሄድ አያስፈልገንም። ከፊት ለፊታችን ደግሞ እንመልከተው። ዱባይ ሞልን የሚያስንቅ አራዳ Luxury Mall ከአድዋ ፊት ለፊት እየተገነባ ነው ያለው። እሱም እንደዚሁ ለፒያሳ ለአራዳችን አዲስ ገጽታ፣ አዲስ በረከት፣ ዓለም አቀፍ ስታንዳርድን የሚያሟላ ሞል ነው። እየመጣ ነው፣ እየተጠናቀቀ ነው ያለው። ቀጥለው ደግሞ መካከለኛ ሁለት ሞሎች አሉ። አንዱ በእነኚህ ልማቶች የሰራ ነው። ፕሮጀክቶቻችንን ማገናኘት ነው። ስናገናኝ አንደኛ በመንገድ፣ በ walkway፣ በሳይክል፣ በሞተርና ሞተር አልባ ትራንስፖርቶች እንደ ልብ የተገናኘና አንድ አይነት ስታንዳርድ ያላቸው፣ ደረጃው ተመሳሳይ የሆነ ክብራችንን ከፍ የሚያደርጉ ቱሪስትም የሚስቡ ስራዎችን መስራት ነው። ሁለተኛው ደግሞ አያይዘናል የምንለው በ view ነው። View እዚህ ሆነን ቤተ መንግስትን እንመለከታለን። ከካዛንቺስ ድረስ የሚታዩ ህንፃዎች አሉ። ሳይንስ ሙዚየምን እንመለከታለን። ማዶ ላይ ያሉ ህንፃዎችን እንመልከታቸው። ይሄ እስከ አራዳ ክፍለ ከተማ ድረስ ያሉትን ህንፃዎች እንመልከታቸው። እኛ ይሄንን ስንሰራ የአካባቢው ማህበረሰብ ደግሞ የራሱን ህንፃ ያድሳል። እንደዚህ እንደምናየው በ stone cladding፣ በድንጋይ cladding፣ በሲሚንቶ cladding ያሳምራል። የመብራት አይነቱን የኛ የከተማው ስታንዳርድ ያደርጋል። እኔ ደሃ ነኝ አልችልም ያለን የለም። በሚችሉት ሁሉ ጥረት ለማሳመር ወደ ስታንዳርድ ለማምጣት ጥረት አድርገዋል። ይሄ ጥረት እንግዲህ በብዙ ለእነሱም ይከፍላቸዋል። ነገ ትልቅ ብር ነው። እነኚህ ህንፃዎች ትናንትና ለወንዞቻችን ጀርባ ሰጥተው ነበረ፣ ጀርባ ሰጥተው፣ ዛሬ ግን ፊታቸውን ወደ ወንዝ መልሰዋል። ምክንያቱም የወንዙ ውበት ይመቻላ። ነገ ገንዘብ ነው፣ ገንዘብ ነው፣ ገቢ ነው የሚያመጣው። አንዳንዶቹ መኖሪያ ነበሩ ከታች ያሉት። አሁን ግን ወደ ንግድ ማንም ቀይሩ ሳይላቸው እየገባቸው ስለመጣ እየቀየሩት ነው ያሉት። ይሄ ከስራችን ያለው መንገድ ከቅድስተ ማርያም የሚመጣ ነው። ከቅድስተ ማርያም እየሰራን መተን እዚህ ጋር ወደ 123 ሜትር ርዝመት ያለው ድልድይ አለ። የድልድዩ መሰረት አልቋል። ከላይ ድልድዩን ማስቀመጥ ብቻ ነው በ precast ስለሚሰራ ወደዚህ ይመጣል። እዚህ መንገድ ላይ connected ይሆናል። ይሄ መንገድ አዲስ ነው ያልነበረ፣ እስከ ጣይቱ ሆቴል ድረስ ወደዛ ወደ ቸርቸር የሚዘልቅ የሚያገናኝ ነው ማለት ነው። በዚህ በኩል ደግሞ በሲኒማ አምፔር በኩል ይሄድና ትራፊኩን ያሳልጣል። በሌላ በኩል ደግሞ በደጎል በኩል በዚህ ጋር ቀጥታ ከአድዋና ከቸርቸር የሚመጣውን ትራፊክ ያሳልጣል ማለት ነው። በሌላ በኩል ወደዛ ወደ ቀይ ባህር ኮንዶሚኒየም ይወጣል። ሌላ ትራፊክ ማሳለጫ ነው። አምስተኛ በር ደግሞ ከቀይ ባህር ኮንዶሚኒየም በታች ወዳለችዋ ድልድይ ይወጣል ማለት ነው። ይሄ connectivity ብቻ ሳይሆን ትራንስፖርትን ማሳለጥ፣ ይሄ በከፍተኛ ሁኔታ የቱሪስት መስህብ ስፍራ እንደሚሆን ምንም ጥርጥር የለንም። አድዋ አለ እዚህ ጋር፣ የድል ምልክቶቻችን አሉ። እነኚህ ትልልቅ international mall ኦች አሉ። ወንዝ ዳርቻ ልማቱ አለ፣ ጀልባም አለ። ብዙ ሞተር አልባ ትራንስፖርቶች አሉ። 5 ኪሎ ሜትር የመሮጫ track አለ። 5 ኪሎ ሜትር እዚሁ አካባቢ ብቻ የሳይክል መንገድ አለ፣ የ walkway አለ። ይሄ ሁሉ እያለ የቱሪስት ትርምስ ስፍራ እንደሚሆን በደንብ አስበንበት ገብቶን ነው የሰራነው። ለዚህ ነው በዛም በዚህም በዚህም መውጫ መንገድ እንዲኖረው፣ የእግረኛ መንገድ እንዲኖረው፣ የሳይክል መንገድ እንዲኖረው ያደረግነው። ይቀጥላል ጉዟችን። እንግዲህ ተመልከቱ፣ ከዚህ ስፍራ ከተማውን ስንመለከት እንዴት እንደሚያምር፣ እንዴት እንደተለወጠ፣ አጠቃላይ connectivity በመሰረተ ልማት ብቻ አይደለም የሚነገረው እና መነገርም ያለበት በ view ጭምር ነው። ተገናኝቷል። አሁን እዚህ አካባቢ የመጣ እንግዳ ለመጎብኘት ከመጣ የግዴታ አንድ ቀን ፕሮግራም ማድረግ አለበት። አንድ ቀን ሙሉ እቺ ከ4 ኪሎ ፒያሳ አካባቢ ወንዝ ዳርቻውን ጨምሮ ቀጥ አድርጎ ይዞ መዋል የሚችል የቱሪስት መስህብ ተፈጥሯል። አሁን እዚህ ቆመን ማዶ ላይ ብንመለከት አካባቢው ላይ በርካታ ነዋሪዎች አሉ። የጋራ መኖሪያ ቤቶች አሉ፣ አፓርትመንቶች አሉ። እነኚህ አፓርትመንቶች እና የጋራ መኖሪያ ቤቶችን ታሳቢ ያደረገ የመኪና parking፣ የህፃናት መጫወቻ፣ ለአካባቢው ማህበረሰብ አነስ አነስ ያሉ የሰውነት ማጎልበቻ ቦታዎችን ታሳቢ አድርጎ neighborhood የምንለው እንዲዳብር የሚያደርግ ስራ ነው የተሰራው። እንግዲህ የከተማን መሬት በዚህ መንገድ ነው መጠቀም ያለብን። አካባቢው ተንፈስ የሚባልበት ወጣ ተብሎ በተጨማሪ ደግሞ የጋራ መስተጋብር የሚጠናከርበት እንዲሁም ጠባብ ቦታዎችን በጋራ አድርገን ከተጠቀምን ለብዙ ማህበረሰብ መሆን ይችላል። ለየብቻችን እንከፋፈለው ካልን ለአንዳችንም በትክክል ለውጤታማነት ሳያበቃን እንዲሁ የሚባክን ይሆናል ማለት ነው። እነኛ አሁን የስጦታ እቃዎች ቱሪስቶች ሲመጡ የተለያዩ ስጦታ እቃዎችን የሚገዙበት፣ አረፍ ብለው ቡና የሚጠጡበት፣ አንዳንድ የእኛን ታሪካዊ የሆነ ሊገልጸን የሚገባ ታሪክን ጭምር display የምናደርግበት art gallery ንም ጨምሮ የሰራንበት ነው። እነኚህን ፈረሶች እና የአድዋ ዘማቾች ስናይ ይሄ አካባቢ የነበረው እንግዲህ የአድዋ ዘማቾች ከንቲባ ጽሕፈት ቤት አሁን መዘጋጃ ቤቱ ካለበት ቦታ ጀምሮ የተሰባሰቡበት አካባቢ እንደነበረ ታሪክ ይነግረናል። ስለዚህ ታሪካችንን ማቅለል በምንም አይነት አይገባንም። ለመጪው ትውልድ የጋራ የወል ትርክት መገንቢያችን ነው ታሪካችን። ኢትዮጵያውያን አንድ ሆነው ኃይላቸውን አሰባስበው፣ አቅማቸውን አሰባስበው፣ ሀሳባቸውን አሰባስበው ሀገራቸውን የታደጉበት፣ እስከ ዛሬ ድረስ የምንኮራባትን ሀገርና ወደፊት የምንኮራባትን ያስረከቡን ሚስጥሩ ምንድን ነው የሚለውን የሚረዱበት ነው የሚሆነው። ለዚህ ነው አድዋ ላይ ብቻ አይበቃም ብለን በአካባቢው ላይ በዚህ አይነት ሁኔታ የአድዋ ዘማቾችን ሴት ወንድ ሳይሉ፣ ብሔር ቋንቋ ሳይለያቸው አብረው የዘመቱበትን እዚህ ለቱሪስት መስህብም እንዲሆን፣ ትውልድም እንዲማርበት፣ ደግሞ ታሪክም እንዲጠበቅበት አድርገን የገነባ ነው። እንግዲህ እዚህ ጋር መጥቶ ቡና የሚጠጣ ሰው እዚህ አካባቢ ላይ ትናንሽ ፕሮግራሞችን ማድረግ ቢያስፈልገው በዚህ በኩል waterfall አለ። ከላይ ከ pond ኡ ጀምሮ ወደ ታች የሚወርድ እነኚህ ደረጃዎች እንዲሁ ዝም ብለው ለጌጥ ወይም ደግሞ ለመንገድ የተሰሩ ሳይሆኑ አንዳንድ step ጨርሰን በወጣን ቁጥር ፕላዛዎች አሏቸው። ለትናንሽ ፕሮግራሞች እንደ amphitheater ም ሰው ይቀመጥበታል። እነኚህም ፕላዛዎች ይጠቀምበታል። እንደገና ደግሞ ወደ ላይ በሄደ ቁጥር የሚያጓጓው ሌላ አዲስ ነገር ለማየት፣ እዚህ ያየውን ሳይሆን ሌላ ተጨማሪ አዲስ ነገር ለማየት ወደፊቱ እንዲስበው ተደርጎ ነው የተሰራው ማለት ነው። አሁን ዋናው fountain ጋር ሳንደርስ ይህንን pond እዚህ ጋር እናገኛለን። ውሃው ሲሞላ እየሞላ ነው የሚፈሰው። ደስ የሚል ስሜት በድምፅም የምንሰማው በአይናችንም የምናየው ይሆናል ማለት ነው። የግዴታ ትልቁ fountain ጋር መሄድ፣ ትልቁ አዳራሽ ጋር መሄድ ወይም ደግሞ ፕላዛው ትልቁ ፕላዛ ላይ መሄድ ሳያስፈልገው መጠነኛ ፕሮግራሞችን እዚሁ አካባቢ ብቻ በተሟላ ሁኔታ ማዘጋጀት ይቻላል። እንደየፕሮግራሙ ስፋትና ጥበት ሁሉንም ታሳቢ ያደረገ አካታች የሆነ ልማት ነው የተሰራው። ሱቆች፣ የተለያዩ የስጦታ መሸጫዎች ያልነው ወደ 40 ናቸው። 40 ክፍሎች ያከላለን። አሁን የቆምንበት ቦታ ከላይ ሳር ነው እንደምታዩት፣ አረንጓዴ ነው። ከስር ደግሞ ሱቅ ነው ማለት ነው። ሱቅ፣ የቡና መጠጫ የመሳሰሉ የመሬት አጠቃቀማችንን እጅግ በጣም በማሻሻልና ቁጠባ መሰረት ባደረገ፣ ጥበብን ባከለ ድንቅ ዲዛይን የተገበር ነውና የሰራ ነው። ይሄ ፊታችን ላይ የምናየው arena ነው። የተለያዩ አጫጭር የስፖርት ኩነቶችን ማድረግ ይቻላል። በጣም ብዙ ሰው ነው የሚይዘው። አሁን ጣራና የ finishing ስራ ብቻ ነው የሚቀረው። እንደምታዩት ሁለት ደረጃዎች አሉት። ላይ እንደ ፕላዛ ከምንጠቀምበት ጋራ ሶስት ማለት እንችላለን። ከታች ጀምሮ በዚህ በጠባብ ቦታ ላይ በጣም ክብ ሆኖ ነው የተሰራው። በእያንዳንዱ step ላይ ደረጃዎች አሉት። የ back service፣ ከጀርባ የሚሰጡ አገልግሎቶችን እንደ ትርጉም፣ የሚዲያ ስራዎች፣ የዝግጅት activity ዎችን በያዘ መንገድ ተሰርቷል። ይሄም ሌላው landmark የምንለው ፕሮጀክታችን ነው ማለት ነው። የሰራ ነው በጣም ምርጥ በሆነ ግራናይት ነው። የሀገር ውስጥ ግራናይት ነው። ምንም ከውጭ import ያደረግነው የለም። ይሄ ditch ኡ ላይ የተነጠፈው በጣም በጥሩ ባለሙያዎች እና አሰራር የተሰራ የሀገራችን ብረት ነው። የሀገራችን አምራች ኢንዱስትሪዎች ያመረቱት ነው። ይሄ amphitheater ነው። በርካታ አማራጮች አሉ። ይሄ እንግዲህ በፒያሳ ላይ ብቻ ሶስተኛው amphitheater ነው። ውጪ ላይ እንዲህ ቁጭ ብለን በርካታ ፕሮግራሞችን ማድረግ እንችላለን። ወደዛ ወደ ማዶ ወደ 4 ኪሎ መስመር ስንመለከት አይን የሚማርክ የሚያማምሩ ቤቶች፣ ማህበረሰቡ በጋራ የሚጠቀምባቸውና አረንጓዴ ነው የምናየው። መንፈስን ይማርካል። ለሰው ልጅ መቅረብ ያለበት እህልና ውሃ ብቻ አይደለም። ለመንፈሱም ጤንነት፣ ደስተኝነት ብዙ ግብአት ያስፈልገዋልና ለቱሪስት መስህብ ብቻ ሳይሆን የከተማችን ነዋሪዎች ከተማቸው ለመኖር ምቹ እንድትሆን እየሰራን ነው የምንለው። እንደዚህ አይነት አገልግሎቶችን እያቀረብን ነው። ይህ 70 ደረጃ ነው። ጥንት የተሰራውን 70 ደረጃ ዛሬ በዘመናዊ ባማረ መንገድ እነኚህ ዘመናዊ መብራቶች ገብተውበት ማታ ላይ ሲበሩ በተለይ የተለየ ውበትን የተላበሱ የሚያምሩ ሆነው የሚታዩ፣ እንደውም ለሰው ደስታ የሚሰጡ እነኚህን ዘንባባዎች ከመብራት ጋር አዋህደን አጣጥመን 70 ደረጃ በዘመናዊው መልክ ደግሞ በዚህ መንገድ ታሳቢ ተደርጎ ተሰርቷል። ይሄ እንግዲህ እንደምናየው የሳይክል መንገድ ነው። በ modified አስፋልት ነው የተሰራው። ያምራል፣ ይስባል። የሳይክል መጠቀም ባህል እንዲዳብር የበለጠ ሳቢ እንዲሆን ነው። በጥቁር አስፋልት መስራት ይቻላል። ነገር ግን የበለጠ የሚስብ የሚያምር ሲሆን ባህሉ እየዳበረ ይመጣል። ከዛ በተጨማሪ የተለያዩ ውድድሮችን host ማድረግ በሚያስችለን ደረጃ መሰረተ ልማቶቻችንን በደንብ አድርገን እያናበብን ነው ማለት ነው። ይሄኛው ደግሞ ለመሮጫ track የተሰራ ነው። አሁን ክረምት ስለሆነ የትራኩ ማልበሻ ይቀራል። ከአካባቢው ጋራ በሚጣጣም color ነው የተሰራው። ያኔ እነኚህን 5 ኪሎ ሜትሮች ማንም የከተማችን ነዋሪ መጥቶ at least አንድ ዙር በዚህኛውና በማዶ ዙር አንድ ቢዞር 5 ኪሎ ሜትርን walk ያደርጋል ወይም ደግሞ ይሮጣል ማለት ነው። ይሄ ለጤንነታችንም ለማህበራዊ መስተጋበራችንም በጣም ጥሩ ነው። ውድድሮችም ልምምዶችም ልናደርግበት ደግሞ እንችላለን። በተለይ ይሄ መስመር እስከ ፒኮክ ብቻ 21 ኪሎ ሜትር ነው። በሁለቱም ዙር ሲኬድ ደግሞ 42 ሆነ ማለት ነው። ምንድነው ኢትዮጵያ የማራቶንን host ማድረግ የማትችልበት ምክንያት? ስለዚህ እንችላለን ለማለት መቻላችንን የሚያሳይ ግብአት ይዘን ነው። የአፈር ጥበቃውን መመልከት እንችላለን። እዚህ አካባቢ ብቻ ወንዝ ውስጥ ያለው የወንዝ ዳርቻውን ወይም ደግሞ የወንዙን ባንክ እንዳይፈርስ የተደረገው ትልልቅ የተሰሩት ድጋፍ ግንቦች እንዳሉ ሆነው፣ ነገር ግን ደግሞ ማዶ ላይ ሄደን አንድ፣ ሁለት፣ ሶስት፣ አራት እርከኖችን እናያለን። አፈሩን ለመጠበቅ ዛሬ ያልጠበቅነው አፈር ነገ ክቡር ጠቅላይ ሚኒስትራችን ብዙ ጊዜ እንደሚናገሩት በሺህ ዓመትም አናገኝም። ቀላል ነገር ይመስላል። እና አባይ እኮ ብዙ ጦርነትን እንዲከፍቱብንና ጠላት እንድናፈራ ያደረጉን ከዚህ ለም አፈር ይዘውላቸው የሚሄዱ ሀገራት ጥቅም ያሳጠናል ብለው ስለሰጉ ነው። ኢትዮጵያ ምንም እንኳን የምታወራው ስለ ጋራ ጥቅም ቢሆንም ውሃ ብቻ ሳይሆን አፈራችን ጭምር ነው የተሸረሸረ የሚሄደውና አፈር መጠበቅ ይገባዋል። አፈር መጠበቅ ደግሞ ለትውልድ ነው። ምህዳሩን መጠበቅ ለውበት ብቻ አይደለም፣ ለትውልድ ነው። እዚህ አካባቢ አሁን check dam ይኖራል። Check dam ኡ ሲገባበት waterfall ይፈጥራል። የቱሪስት መስህብነቱን እጅግ ይጨምራል። የውሃውም አቅም እየጨመረ ነው የሚሄደው። ሁለት ትልልቅ borehole ኦች፣ የውሃ ጉድጓዶች ቆፍረናል እዚህ ፒያሳ ላይ። አምስት ትልልቅ reservoir ኦችን ከመሬት ስር አዘጋጅተናል። እነኚህ reservoir ኦች ውሃው ትንሽ አቅም ሲያጣ ውሃውን ወንዙ ላይ እንጨምርበታለን፣ የጉድጓድ ውሃውን ተጠቅመን። ሁለተኛ ይሄ በጣም ሰፊ ስፍራ ስለሆነ ፒያሳ ብቻዋን፣ አሁን አራዳ ፓርክ ብለን የጠራነው ፒያሳ ብቻዋን 42 ሄክታር ናት። አካባቢው ዙሪያውን እስከ ወንድማማች እስከ አፍንጮ በር ወስደን ስንመለከት ማለት ነው አንድ ላይ። ይሄ በቦቴ ውሃ እያጠጣን አይቻልም፣ በሰው ኃይልም አይቻልም። ስለዚህ የ irrigation system ነው ይህንን ምህዳሩን ለመጠበቅ፣ ሳሮቹን ለማጠጣት፣ አትክልቱን ለመጠበቅ የምንጠቀመው። ስለዚህ ውሃ ከሌላ ከመጠጥ ውሃ መሻማት ስለሌለብን የራሱ ጉድጓድ ውሃ እንዲኖረው ተደርጎ በተቀናጀ መንገድ የተሰራ ልማት ነው። እዚህ ፊታችን ላይ waterfall እናገኛለን። ውሃው ከዚሁ የተገኘ ቢሆንም ግን fall ኡን በ artificial ነው፣ በሰው ሰራሽ ነው የፈጠርነው ማለት ነው። ይሄ በተለይ ምሽት ላይ ስናየው ልዩ ውበት ነው። ይህንን ለማየት ልጆቻችን እና የሀገራችን ሰዎች ስንት ከፍለው ውጪ እንደሚሄዱ ማስታወስ ተገቢ ይሆናል። ይሄንን ለማየት ይሄንን እያዩ አይ ዳቦ አይደለም ብልጭልጭ ነው የሚሉ አሉ። እነሱ ለምን ብልጭልጭ ፍለጋ ከሀገር እንደተሰደዱ ባይገባንም እንኳን የሀገራችን ሲሆን ለምን እንደሚረክስባቸው ባይገባንም ለኛ ግን የቱሪስት መስህብ ነው፣ የውጪ ምንዛሬ ማምጫ ነው። እንደገና ደግሞ እኛም ደስ ብሎን መኖር እንፈልጋለን። እዚህ ጋር ይሄንን የሚያምር የህፃናት መጫወቻ እንመለከታለን። አጠቃላይ እዚህ ፒያሳ አካባቢ ብቻ የተሰራው የህፃናት መጫወቻ ከዚህኛው ጋራ አምስት ነው። ላይ ደጎል መግቢያ አካባቢ አለ፣ ማዶ ላይ ሶስት አለ፣ አምስተኛው ይሄ ነው። እዚህ አካባቢ እንደው ገንዘብ ያምጣ ገቢ የሚያምጣ ብለን በክፍያ ብናደርገው ሌሎቹን ደግሞ በነፃ ድሃውም ሀብታሙ እንዲጠቀምበት ተደርጎ ታሳቢ ተደርጎ ነው የተሰራው። ከፒያሳ አካባቢ የከተማችንን ነዋሪዎች አንስተን ለሆነ ባለሀብት አልሰጠንም። ያደረግነው ለጋራ ጥቅማችን ነው። ለድሃውም፣ ለሀብታሙም፣ ለአዋቂውም፣ ለህፃኑም፣ ለሁሉም እንዲመች ለጋራ ጥቅማችን። እዚህ ጋር እየተሰራ ያለው ግንባታው ያላለቀ ትንሿ ከተማ ናት። ትንሿ ከተማ ህፃናት ስለ ከተማ አገልግሎት እየተማሩ እንዲያድጉ፣ ነገ ከንቲባ መሆን ከዛ በላይ ሀገር ማስተዳደር ህልም ከየት ያመጣሉ ዛሬ ካላስተማርናቸው?
ስለዚህ እነሱን የምናስተምርበት ከ0 ዓመት እስከ 7 ዓመት ድረስ ያለው በእነሱ የመረዳት ልክ፣ በተጨማሪ ደግሞ ከ7 ዓመት እስከ 14 ዓመት ላሉት ደግሞ የሳይንስ የምርምር በጨዋታ መንገድ የሚማሩት ስርዓት የሚገነባበት ቦታ ነው። ማዶ ላይ የምንመለከተው ከአብርሆት በኩል የሚመጣ አዲስ መንገድ ነው። ምክንያቱም ማሳለጥ አለብን፣ ማናበብ አለብን። እዚህ ጋር መጥቶ ይሄንን ፓርክ ለመጎብኘት በዛ በወንድማማች ጋር ዞሮ መሆን የለበትም። እያገናኘን ነው። እዚህ ደግሞ የሚያማምሩ ነጫጭ ፈረሶች እናገኛለን። የጀግንነት ምልክታችን ናቸው። ስለዚህ በየፓርኮቻችን ውስጥ ጣል ጣል እያደረግን እናስተምርበታለን። እንግዲህ ወንዞቻችን እንደዚህ አይነት እንደ ግድግዳ የቆሙ ስፍራዎችን ልጆቻችን ወጥተው እንደዚህ በጥበብ እጆች አሳምረውታል። ማንኛውም እዚህ ፓርክ ውስጥ የሚደረግ እንቅስቃሴ የ CCTV ካሜራ ቁጥጥር አለበት። ከዛም ውጪ ለአገልግሎት የሚያስፈልጉ facility ዎች ተሟልተዋል። ከዛም ባለፈ የ WiFi service የመሳሰሉት የቴክኖሎጂ service ኦች አሉት። የድጋፍ ግንቡን በአምቦ ድንጋይ እንዴት clad አድርገው እንዳሳመሩት ማየት እንችላለን። ይህንን አሁን ወጣቱ ህጻናት የሚመጡት የበለጠ walk ለማድረግ ብቻ ሳይሆን ወደ ታች ውሃውን ሲያዩት እንደ adventure የሚያዩት ነው። እንደዚህ አይነት ሶስት ድልድዮችን ሰርተናል። ይሄ ጉዞ አድዋን ያሳያል። ጀግንነታችን፣ የጀግንነታችን ምልክት ጋሻ ጦር የተደረገበት ምክንያት ትውልድ ለመቅረጽ፣ ትውልድ ለማስተማር ነው። እዚህ እንግዲህ ቅድም ያለፍነው የመጀመሪያው አሮጌው ድልድይ ራስ መኮንን ድልድይ በራስ መኮንን ወልደ ሚካኤል ጉዲሳ የኃይለ ሥላሴ አባት የተሰየመ ነው። የአድዋ ጀግና ስለሆኑ። እዚህ ጋር ደግሞ የእሳቸው ሐውልት እናገኛለን ከጋምቤላ ሆቴል አጠገብ። ምንጯም ጭምር እዚህ ጋር ያለችው ውሃ ራስ መኮንን ምንጭ ተብላ ነበር የምትጠራው። አሳመር ነው፣ አዳዲስ እሴት ጨመርንበት። ወደ መሬት ውስጥ ይገባ የነበረውን እና ወደ ወንዝ ውስጥ ይሄድ የነበረውን ምንጭ እዚህ ጋር ወደ waterfall ነት ቀየር ነው ማለት ነው። ቡናችን አጠቃላይ የኢትዮጵያ መታወቂያ ነው፣ ሀብታችን ነው። እንዴት ነው promote የምናደርገው? ወደ ውጪ በመላክ ነው ወይ ብለን ስንጠይቅ እንዲህ አይነት coffee park፣ ቡና ብቻ የቡና ፓርክ፣ ቡና የሚሸጥበት፣ የተለያየ ቡና የሚቀመስበት፣ ቡና እንጠጣ ሲባል ራስ መኮንን ድልድይ ጋር coffee park እንሂድ የሚል ስሜት ይፈጥራል። እዚህ ጋር የምታዩት የሎሬት ጸጋዬ ምስል ነው፣ ሐውልቱን። የሎሬት ጸጋዬ እዚህ ጋር ቁጭ ብሎ በዛ ዘመን ያሰላስል ይጽፍ እንደነበረ ታሪክ ሰማን ከነባር ሰዎች። እዚህ ጋር ዛፍ ነበረች፣ እዚህ ዛፍ ስር እየመጣ ቁጭ ብሎ ይጽፍ ነበረ ብለው በጣም ትላልቅ ሰዎች ታሪኩን ነገሩን። ስለዚህ እንዲህ አይነት የሀገራችን ጀግኖች፣ ታዋቂዎች፣ ምሁራኖች መታሰቢያ እየተሰራላቸው ሊሄድ ይገባል። እንደዚህ አይነት ስራ ይቀጥላል። ለሀገር ባለውለታዎች ይቀጥላል። መታሰቢያው የሎሬት ጸጋዬ ገብረመድህን ብቻ ሳይሆን፣ የኃይለ ሥላሴ አባት ብቻ ሳይሆን ለሁሉም ለቡናችንም ጭምር። እንግዲህ coffee park ስንል እንዲነገድበት ብቻ ሳይሆን ቡናችንን promote ማድረግ፣ ማሳወቅ፣ የቡና መገኛ መሆናችንን፣ የኢትዮጵያ ቡና በ quality በጥራት ከቀረበ ምን ያህል ተወዳጅ እንደሆነ እዚህ ጋር በርካታ የቡና መጠጫ ስፍራዎች ተዘጋጅተዋል። ያምራል ቦታው። ማዶ ላይ ስንመለከት ፓርክ ነው የምንመለከተው። ወደዛ ፒያሳን ነው፣ ከታች ወንዙን ነው። ረጅም ሰዓት ለመቀመጥ ወደዚህ ለመምጣት ያጓጓል ማለት ነው።
ቡና እንጠጣ። እዚህ ባህር ዛፎቹን እየቆረጥን ያልጣልናቸው እንዲህ አይነት መቀመጫዎች ሰርተናል ማለት ነው። አረፍ ፓርክ እያየን፣ ውሃ እያዳመጥን፣ ቡና እያሸተትን። ሰው ከፈለገው በዛ በአስፋልቱ ዳር በግራናይት አምሮ የተሰራ የእግረኛ መንገድ አለ። ከፈለገው በዛ በእግረኛ መንገድ ይሄዳል። አይ ወደ ወንዙ ጠጋ ብዬ ውሃውን እየተመለከትኩ እንዲህ ረጋ ብዬ ልሂድ ካለም ይሄ አማራጭ አለው። የወንዞቹ ጥበቃና ልማት ብቻ ሳይሆን እንዲህ ቀጥ ያለውን የማይመች የመሬት topography landscape ኡን እንዲህ አድርገው አሳምረው ሰርተው አስጊጠውታል፣ ጠብቀውታል፣ ችግኝ ተክለውበታል። አፈሩን በደንብ አድርገው ጥበቃ አድርገውለታል ብቻ ሳይሆን ውበት ነው የምታዩት። የገነቡበት መንገድ እጅግ በጣም ብዙ ጥበብ የተሞላበት ነውና ይህንን የገነቡት ማህበራት ናቸው። ትላንት በጥቃቅንና አነስተኛ ያደራጀ ናቸው። የዛሬ ግን የኢትዮጵያን የአዲስ አበባን ውበት የሚገልጡ ትልልቅ ስራዎችን የሰሩ የሀገር ባለውለታዎች ሆነዋል ማለት ነው። አሁን ደግሞ የምንገኘው የኢትዮጵያ ኮሪያ ዘማቾች መታሰቢያ ፓርክ ውስጥ ነው። ይህ ፓርክ ለእነሱ መታሰቢያ እንዲሆን የኮሪያ መንግስት ሐውልት ሰርቶበታል። ነገር ግን ፓርኩ የከተማው ፓርክ ሆኖ የሚተዳደር ስለነበረ በትክክል ባለመያዙ ከ260 በላይ ሰዎች ወረው ላስቲክ ቤት፣ ቆርቆሮ ቤት የመሳሰሉትን ለጣጥፈው ሲኖሩበት የነበረ ስፍራ ነው። ዛሬ አይናችንን ገልጠን አጠገባችን ያለውን ሀብት እንመልከት፣ እሴት እንጨምርበት፣ እሴት ጨምረንበት ትልቅ የስራ እድል እንፍጠርበት፣ ገቢ እናግኝበት የሚለውን የፓርቲያችንና የመንግስታችንን መርህ ነው የተገበርንበት። እዚህ ጋር ገና ከበር ስንገባ ጂም አለ፣ ቡና የሚጠጣባቸው ክፍሎች አሉ። እዚህ ጋር ልብስ መቀየሪያ አለ። ቀጥሎ ማዶ ላይ ለካፍቴሪያ የተዘጋጀ ቦታ አለ። መንገዱ ይመቻል። በተሽከርካሪ ብቻ ሳይሆን በርካታ የእግረኛ መንገዶችን ውስጥ ላይ ሰዎች በእግራቸው ረጋ ብለው እየተንቀሳቀሱ የአካል ብቃትም መንፈሳቸውንም ደግሞ ማደስ የሚችሉበት እድል የፈጠረ ነው። ይሄ እንደ አዲስ የፈጠርነው ፓርክ አይደለም። እንግዲህ ግን ተረስቶ የነበረ ነው። ተረስቶ ጥቂት ሰዎች ወደ 260 የሚሆኑ ሰዎች ያላግባብ ወረውታል ብቻ ሳይሆን አስገድዶ መድፈር፣ የተለያዩ ወንጀሎች ከፖሊስ ያመለጡ ሰዎች ጭምር የሚደበቁበት ጎሬ ሆኖ ሲያገለግል የነበረ ነው። ህጻናት መጫወቻ አለ። እዛ ጋር ደግሞ በጣም ከዚህ በላይ ዘመናዊ የሆነ አሁን ይህንን ፓርክ አድሰን እንደገና ስንገነባ አብረን የፈጠርነው ወይም ደግሞ የገነባነው የህጻናት መጫወቻ አለ። እዚህ ጋር ኢትዮጵያኖች ጀግኖች ነን ስንል ተራ ፉከራ አይደለም። አንዱ ህያው ማሳያ ይሄ ነው። የኢትዮጵያ ዘማቾች ኮሪያ የዘመቱ በዘመቱባቸው ዘመቻዎች በሁሉም ዘመቻዎች አሸንፈው የተወሰኑ ቢሰውም አንድም ያልተማረከ ወታደር የነበራት ሀገር ኢትዮጵያ ብቻ ናት። እዚህ ሙዚየም ውስጥ ይሄ ተገልጿል ማለት ነው። የተሰዉትን ጀግኖችና የዘመቱትን ሰዎች ስም ነው። እያንዳንዱ ታሪካቸው ስማቸው ተጽፏል ማለት ነው። ስማቸው እዚህ ጋር ተጽፎ ህያው ሆኖ እንመለከተዋለን። ይሄ እንግዲህ ፓርኩን መልሶ የማስዋብና ወደ ፓርክነቱ የመመለስ ስራ ብቻ ሳይሆን ስነ ምህዳሩ ተጠብቆ የአፈር ጥበቃው፣ የሀገር በቀል እውቀት ሲሚንቶ መጠቀም ሳያስፈልግ የራሳችንን ድንጋይ ከዚሁ የወጣውን በጣም በሚገርም አይነት ሁኔታ ስነ ምህዳሩን በሚጠብቅ፣ የአፈር መሸርሸርን በሚከላከል በሚገርም ጥበብና ውጤታማ ስራ ሰርተውታል። ያምራልም። እንደገና ደግሞ አፈርና ስነ ምህዳሩን በደንብ አድርጎ ይጠብቅልናል። ይሄ እንግዲህ እዚህ ጋር እስከ ዛሬ ድረስ ከሰራናቸው የወንዝ ጥበቃ ስራዎች በጣም ልዩ የሚያደርገው ይሄ ነው። ይሄ ለብዙ ዘመናት መቆየት የሚችል፣ በቀላሉ አፈር ሊሸረሸር የማይችልበት፣ በበጋው ሰዎች በዚህ ላይ walk እያደረጉ ይጠቀሙበታል። በክረምት ደግሞ ውሃው በጣም ከበዛና ከመጣ በምንም አይነት ከዚህ ከፍታ ከዛ ከፍታ ሊያልፍ አይችልም። ይሄ በጥናት የተረጋገጠ ነው። ጎርፍን ይከላከላል። እንደገና ደግሞ የአካባቢ የስነ ምህዳር ጥበቃውን ጠንካራ ዘላቂ ያደርገዋል። እንግዲህ የዚህ ልማት አንዱ ትልቁ ልዩነት አዲስ አበባ ላይ እየሰራን ያለናቸው የልማት ስራዎች ዋናው ልዩነት ልምድ የምናካፍልበት ብቻችን የሰራነው ነገር የለም። እንደ መንግስት አስተባበርን። ለምሳሌ ይሄንን የሰራልን የኦሮሚያ ኮኦፕሬቲቭ ባንክ ነው። ከዛ ከመግቢያው ጀምሮ እስከ መጨረሻው ወደ አምባሳደር ፓርክ እስከሚገባ ድረስ ሙሉውን ወጪ የሸፈነልን የኦሮሚያ ኮኦፕሬቲቭ ባንክ ነው። ከአምባሳደር ቀጥሎ ወደ ጊዮን የምንገባበትን ይህንን የሚያምር ስፍራ በድንቅ ጥበብ የገነባው ደግሞ ሜድሮክ ኢንቨስትመንት ግሩፕ ነው። ሜድሮክ በሚገርም አይነት ሁኔታ በጣም አስቸጋሪ የ land topography፣ የመሬት topography ያለበትን አካባቢ እንዴት አድርጎ የእግረኛ መንገድም የሳይክል መንገድም እንዲኖረው፣ አካባቢው ከሌላው ሁሉ ደግሞ ለየት ያለ ሆኖ ውብ ሆኖ እንዲሰራ እንዳደረገው እንመለከታለን። መሀል ላይ ያለውን በሜድሮክ ከሰራልን ከጊዮን ወደዚህ ያለውንና ከአምባሳደር ቀጥሎ ያለውን ድልድዩ አካባቢ ደግሞ የኢትዮጵያ ንግድ ባንክ ነው የሰራልን። ወደ አፍንጮ በር ያለውን ድልድይ ደግሞ የገነባው ስኬት ባንክ ነው። እዚህ ወንድማማች ፊት ለፊት ያለውን መንገዱን አስፋልቱንም የቡና መጠጫዎቹን የመሳሰሉትንም የሰሩት የአካባቢው ነዋሪዎች ብዙ ናቸው፣ ዘርዝሬያቸው ስለማልጨርስ። እንዲሁም አካባቢው ላይ ይሄ የተቀመጠውን የቡና መጠጫ ልዩ የሆነ መሿለኪያ ጭምር በውስጡ ለእግረኛና ለሳይክል የተሰራውን እነ እዛ ጋር ህንጻ ያላቸው እነ ጌታስ ወይም ደግሞ እነ ጌቱ ገለቴ እና አብረዋቸው ያሉ ባለሀብቶች በጋራ ተባብረው ነው የሰሩት። በየቦታው የተሰሩ ከ50 በላይ የሆኑ ቡና የሚጠጣባቸው፣ ሰው የሚያርፍባቸው ስፍራዎችን የገነቡትና ለስራ እድልም ትልቅ በር የከፈቱት የከተማችን ባለሀብቶች ናቸው። ከኛ ጋር ዲዛይን ሰጥተን፣ ቦታ ሰጥተን በዚህ መልክ ስሩልን ስንላቸው ለህዝብ ገንብተዋል። እናመሰግናቸዋለን። ትውልድ ያመሰግናቸዋል። ኢትዮጵያ ላይ እየተሰራ ያለው ታሪክ ያስታውሳቸዋል። ከዚህም በተጨማሪ በርካቶች ማሽነሪዎቻቸውን አዲስ አበባ አስተዳደር ለማሽነሪ አልከፈለም። 2 ወር 3 ወር የሚከራየውን ማሽነሪ ከነነዳጁ እኛ ጋር እንዲቆዩና ስራ እንዲሰሩ ያደረጉ ብዙ ናቸው። እነኝን የሚያማምሩ ዲዛይኖች ዲዛይን ያደረጉ በርካታ በበጎ ፈቃድ አገልግሎት ያገለገሉን ከተማችን ላይ ያሉ ወጣት ዲዛይነሮች፣ ሲቪል ኢንጂነሮች፣ አርክቴክቶች ተሳትፈውበታል። ለእኛም ለሚቀጥለው ትውልድም ብዙ ክፍያዎች መልሶ ይከፍለናል። እንጠብቀው፣ እንጠቀምበት፣ እንከባከበው፣ ጨምረን እንስራ፣ አስፍተን እንስራ፣ ዘላቂ ስራ እንስራ፣ እንበለጽጋለን። ይሄ የአምባሳደር ፓርክ ነው። እንግዲህ የአምባሳደር ፓርክ በጣም ዘመን ያስቆጠረ ጥንታዊ ነው። ነገር ግን ከጎኑ በዚህ በኩል የሚመጣው የቁርጥሚ ወንዝ፣ በዛ በኩል የሚመጣው የቀጨኔ ወንዝ ይዞ የሚመጣው ሽታ የማያስጠጋ፣ ጠረኑ የማያስጠጋ በመሆኑ ሰው አይጠቀምበትም። በትክክል ያልተጠቀምንበት ሀብት ነው። አሁን እንደዚህ ያሳምረ ነው አድሰ ነው። በእርግጠኝነት ይሄ ወንዝ እንደዚህ ጥርት ብሎ፣ ይሄኛውም ወንዝ እንደዚህ ጥርት ብሎ በውሃ ማጣሪያ ውስጥ ያለፈ ውሃ ነው እና ከዚህ በኋላ የሚመጣው ፍሳሽ የለውም። በርካታ የስራ እድል ይፈጥራል፣ እንዝናናበታለን ማለት ነው። እንደዚህ እያያያዝን ሰርተናል። በጥቅሉ የተሰራው ስራ ያኮራል፣ የበለጠ ለመስራት ደግሞ ያነቃቃል። እጅግ በጣም አመሰግናለሁ። ፈጣሪ ኢትዮጵያና ሕዝቦቿን ይባርክ።